የተጀመሩ የውሃ ፕሮጀክቶች ተጠናቀው ለማህበረሰቡ የንጹህ መጠጥ ውሃ ተደራሽ ለማድረግ እየሰራ መሆኑን የአማራ ክልል ውሃና ኤነርጂ ቢሮ አስታውቋል። ቢሮው በዘርፉ የሚስተዋሉ ችግሮችን ለመፍታት አሰራሮችን የማዘመን ተግባር እያከናወነ መሆኑንም ገልጿል። የዚህንም ዜና ዝርዝር ከስራው ድንቅ ደሳለው እንከታተል።
የአማራ ክልል ውሃና ኤነርጂ ቢሮ በክልሉ የንጹህ መጠጥ ውሃን ለማህበረሰቡ ተደራሽ ለማድረግ እየሰራ መሆኑን አስታውቋል። ባለፉት ዓመታት የተጀመሩ የውሃ ፕሮጀክቶችን በማጠናቀቅና በአዲስ የተጀመሩ ፕሮጀክቶች እንዲጠናቀቁ በማድረግ የሕዝቡን የንጹህ መጠጥ ውሃ ፍላጎት ተጠቃሚ ለማድረግ መሰራቱን የቢሮው ኃላፊ ዶክተር ማማሩ አያሌው ገልጸዋል።
በዋጋ ንረት፣ በኮንትራት አስተዳደር ችግር፣ በተቋራጭና በአማካሪ አቅም ውስንነት ቆሞ የነበሩ በርካታ ፕሮጀክቶችን ከፍተኛ ርብርብ በማድረግ የማጠናቀቅ ለተጠቃሚ ክፍት የማድረግ ስራ ተከናውኗል። ከዚህ በተጨማሪም በተለይ የብሔራዊ አንድ ዋሽ ፕሮግራም አማካኝነት አዳዲስ ፕሮጀክቶችን በመጀመር በተያዘላቸው ጊዜ ገደብ ማጠናቀቅ የተቻለ ሲሆን የተቀሩትም በጥሩ የግንባታ ሂደት ላይ ናቸው። ስለዚህ ይቆማል ብለን የምናስበው ፕሮጀክትም የለንም። የቆሙትንም በአብዛኛው አጠናቀናል።
በክልሉ በተለያዩ ጊዜያት በሚፈጠረው የሰላም እጦት ምክንያት የወደሙ የውሃ ተቋማትን መልሶ በመገንባት ለሕዝቡ ተጠቃሚ ማድረግ መቻሉን ያነሱት ቢሮ ኃላፊው ማህበረሰቡ የውሃ ተቋማትን በባለቤትነት እንዲጠብቅ በማድረግም የውሃ ብክነት መቀነስ ተችሏል ነው ያሉት።
በሰሜኑ በነበረው ጦርነት ከ2013 በነበረውና አሁን ባለንበት ችግር የነበረውን የንጹህ መጠጥ ውሃ ውድመትና ዝርፊያ እየተከታተልን በ emergency ከ partner ጋር mobilize እያደረግን ፈንድ በመስራታችን ቢያንስ እስካሁን ከ1.3 ሚሊዮን ማህበረሰብ በላይ ተመልሶ ተቋርጦበት የነበረውን የንጹህ መጠጥ ውሃ አቅርቦት እንዲያገኝ ማድረግ ችለናል። ሌላው የውሃ ተቋማት ለተጠቃሚ ማህበረሰብ በባለቤትነት ስሜት ተረክቦ የማስተዳደር፣ የመቆጣጠር፣ ጥገናዎችን የማከናወንና የመንከባከብ ኃላፊነቶች እንዲወስዱ የአሰራር መመሪያ ደንቦችና ማኑዋሎችን ማዘጋጀት ተችሏል። በዚህ በባለፉት 6 ዓመታት የውሃ ብክነትን እንዲሁም የብልሽት ምጣኔን በከፍተኛ ደረጃ መቀነስ ተችሏል።
በዘርፉ የሚስተዋሉ ችግሮችን ለመፍታት አሰራሮችን በማዘመን ወጥነት ያለው ተግባር ለማከናወን ጥረት መደረጉንም ኃላፊው ገልጸዋል።
ችግሮች ለመፍታት በቢሮ ደረጃ በርካታ ስራዎች ተሰርተዋል። የጠራ እቅድ ማዘጋጀት፣ የተለያዩ አደረጃጀቶች መፍጠር እና ማጠናከር፣ የውሃ ልማት ጽሕፈት ቤትን ማቋቋም፣ የከተማ ውሃና ፍሳሽ አገልግሎቶችን እንደገና ማደራጀት እንዲሁም digitalize እንዲያደርጉ እንዲዘምኑ ማድረግ፣ በተቻለ መጠን በየቦታው ለአመራራቸው fragment የነበረውን ወጥና harmonize ማድረግ በተለይ አዋጁን ካጸደቅን በኋላ የሰራናቸው ስራዎች ናቸው። ሁሉም ለዘርፉ የሚሰጠውን ትኩረት ካስተካከለና ድጋፍ ማድረግ ከተቻለ ፈተናውን ወደ እድል ቀይሮ ህብረተሰቡ ተጠቃሚ ማድረግ ይቻላል።
የሚገነቡ የውሃ ፕሮጀክቶችን ጥራት ለማስጠበቅና በተያዘላቸው የጊዜ ገደብ እንዲጠናቀቁ ለማድረግ የክትትልና የቁጥጥር ስራ በትኩረት መሰራቱም ተገልጿል።